ልኝና እንደማልፈልጋት ነግሬ ከቤት ባግዳት ይህን ሁሉ ነገር አትፈጽምም ነበረ ብሏለኝ። ትክክል ነው። ምሩና ናሆሜ ጥለዋቸው ጠፍተዋለኝ። ምክንያቱም የሄዱበት አንዳች ምክንያት ቤቲ መታ ሁለተኛ መርዝ አድርጋ ልትገላቸው እንደነበረ ስላወቁ ነው። ምክንያቱም ይሄ ሁሉ የሆነው በኪራ ምክንያት ነው። ኪራ እውነቱን ቢነግራተኝ ኪራ እንደማይወዳት ወይም ደግሞ እንደማይፈልጋት አስቀድሞ ቢነግራት ኑሮ ይህ ሁሉ ነገር አይፈጠርም ብለው ኪራን ናሆሜና ምሩ ሂደዋለኝ። ጽናትም ለመሄድ በቃ ከዛሬ ነገ ሰራተኛ ከኔ የተሻለች ታገኛለህ እያለችው ነበረ። እሱ ግን ይህም መስማት አልፈለገም። ለምን እንዴት ትይኛለሽ? በጸጸት እየዋኝና ጓደኞቹ ጥሎት በመሄዱ በጣም አዝኖ ልቡ እንደተሰበረ እየነገራተኝ፣ እሷ ግን ሁሉን ነገር ረስቼ እዚህ መቆየት እንደሌለባትና መሄድ እንዳለባት ነው። ምክንያቱም እዚህ ብዙ ከቆየች በጣም ብዙ ነገሮች አሉና የሚስታወሷትኝ ያሳለፈችው ነገር አሉና አልቻለችም። ነገር ግን ናሆሜና ምሩ ጥለውኝ ከሄዱ በኋላ ይሄ ቤት ብቻውን ምን ያደርግልኛል? ለምንድን ነው ጥላችሁኝ የምትሄዱት? እኔ ድሮም ብዬህ ነበረ። ይሄ እልህህ፣ ይሄ ጸባይህ፣ ይሄ ሁሉ ነገርህ ከዛሬ ነገ የምትወዳቸውንና የሚወዱህን ሰዎች እንደሚያሳጣህ ነግሬህ ነበር። አንተ ግን አትሰማም። እኔ እምልህን እንደተጸጸተና በጣም በቃ ልቡ እንደተሰበረ ምግብ መብላት እንዳለባት፣ መድኃኒትም መውሰድ እንዳለባት፣ ማረፍ እንዳለባት፣ ስራ እሱ እንደሚሰራ በቃ ይንከባከባታል። የማያረግላትም ነገር የለም። ነገር ግን ይሄ እንክብካቤ ድሮ ቢሆን አስባችሁት ነበረ? ምክንያቱም ልጇ ሳይሞት ይሄ ነገርም ሳይፈጠር በፊት በቃ እንደነበረ ቢሆን ምን ነበረበት አልሁኝ እኔም። ነገር ግን የጽናት ሀሳብ ይሄን ነገር እዚሁ እርግፍ አድርጋ ወደ ሌላ ሀገር ለመሄድ ነው ሀሳቧ። እኔ በቃ ሁሉም ነገር አልፏል፣ ስለዚህ ወደ ሌላ ሀገር እኔ ሰርቼ አባቴንም ወደምቀይርበት ሀገር መሄድ አለብኝ ብላ ቆርጣለች። ሀገር ሂደሽ ምን ትሰሪያለሽ? ምንስ ያደርግልሻል? ጽናት አንቺ እኮ ጠንካራ ነሽ፣ ብዙ ነገር አይተሻል። ነገር ግን ለምንድን ነው ወደ ሰው ሀገር ከመሄድ እዚህም በሰው ሀገር ሳይሆን በሀገርም እኮ የተሻለ ነገር ይኖራለኝ ከተሰራ። እሷ ግን አስበው እዚህ ቤት ብዙ ነገሮች አልፈዋል፣ ብዙ ትዝታዎች፣ ብዙ ብዙ ነገሮች። ስለዚህ እዚህ አልቀመጥም፣ እዛም ቤት መቀመጥ አትፈልግም። ይሁን እንጂ የኪራ ቤተሰቦች ከውጭ ይመጣሉ። ከውጭ ስለሚመጡ ቤት እያስተካከለች ነው። እሷ ግን ወገቧን አሟታል፣ መንቀሳቀስ አትችልም። ማለቴ ጎንበስ ስትል ወገቧን ያማታል፣ ቀና ስትል አልጋም እያነጠፈች ቤትም እያስተካከለች ነው። አባቱና እናቱ እንደምትመጣ ነግሯተኝ፣ ለዛም ምግብ ላዘጋጅ ነው፣ ቤቱንም ላስተካክለው፣ ወገቤንም አሰር ላድርግና ወደ ስራዬ ልመለስ ብላ ወገቧን አስራ ወደ ስራዋ ተመልሳለች። ኪራ በጸጸት አለንጋ ራሱን ይገርፋል። አዎ እንደዚህ ሆነው ሲያዩኝ ምን ይሉ ይሆን ስትል እኔ በቃ አሟት ነበር ትንሽ እላቸዋለሁ፣ ቢሆን ነው የሚሻለው፣ ሌላውን ነገር ቢሰሙማ ጉድ ነው የሚፈጠረው ብላ ክላሱ ላይ እንዳለች ጥለው ሄደች። ነገር ግን ኪራ ከዚህ በኋላ ጉድ ፈልቷለኝ። ምክንያቱም የመጣውን አይተናለኝ። አንድ ኮረዳ መጥቷለኝ። እኔ እንጃ ብቻ። እኔ ግን እንዴት እንዴት አይነት ሰው እንደሚያመጡብን ባናቅም ዛሬማ የመጡት ሰዎች በሙሉ ብቻ ከባባድ ሰዎች ነበሩ። አንድ ሰው መጥቷለኝ። ኪራም በቅናት ያሳብደዋል ብዬ ያሰብኩት ሰው መጥቷል። እንግዲህ ጽናት ወይ ከወንድ ጋር ከታየች even ከናሆም ጋር ኪራ ይቀናለኝ። ነገር ግን አያስታውቅም፣ የቀናም አያስመስልም። ነገር ግን ይቀናል። ሲቆጣ ፊቱ ያስታውቃለኝ። ስለዚህ አሁን ጥሩ ነገር ያለ ይመስለኛል። ኪራ ቤተሰቦቹ መጥተው ከአባቱ ጋር ቁጭ እንዳለ አባቱ ለእናትህ እንጂ ለእኔ እኮ አትደውልልኝም፣ እኔ አባትህ አይደለሁም። እናትህ አንተ ስትደውልላት እኔን ለማብሸቅ ብዙ ጥረት ታደርጋለች። ለምንድን ነው የማትደውልልኝ? እየተረበው ወይም ደግሞ የአባት ቁንጥጫ ታውቁት አይደለ? ልምዝግም እያደረገው ነው። እንግዲህ አባቱም እናቱም ዛሬ አንድ ላይ ሆነዋ ነኝ የመጡበት እንግዲህ አንዳች ምክንያት ይኖራቸዋል እነሱ። ነገር ግን ለጽናት አሪፍ ነው እሄዳለሁ ወይም ደግሞ ከዚህ ሀገር መውጣት አለብኝ ስላለች ቤተሰቦቹ ባሉበት ቤቱን አስረክበዋት በሄዱት እንግዲህ መጥተዋልና እነሱም ቤቱን አስረክባ የምትሄድ ይመስለኛል ከሄደች። ነገር ግን እሱ እቺ ሰራተኛዋ ግን ወይም ደግሞ እኔ ያለው የመጣችው ናት አይደለ? ቤቱን እንዴት ነው አሳምራ ቀጥ አድርጋ እንደዚህ የያዘችው? በቃ ስለ ጽናት ነው የሚወራው። ስለ ጽናት ይወራል። ስለ ጽናት ሲወራ ኪራ የሚሰማው ስሜት አለ። ቱም የኪራ ቤተሰቦች በሌሉበት ሰዓት እዚህ ቤት ያልሄደ የሌለ የመጣ ብቻ ያልተፈጠረ ነገር የለም። ሴቱም ምኑም በቃ ያልተደረገ ያልተፈጠረ ነገር አልነበረም። ነገር ግን አሁን ሁሉም ነገር የተበላሸው ተበላሽቶ የተስተካከለው ተስተካክሏለኝ። ጽናት የትዳ ነው ወይም ደግሞ ፊቷ ትክክል አይደለም፣ ምን ሆና ነው ትላለች የኪራ እናት። አይ ትንሽ አሟት ነው፣ ምክንያቱም ፊቷ ትክክል አይደለም፣ ይደክማታል፣ እቃ ማንሳት አትችልም፣ የሆነውን ነገር ማድረግ አትችልም። ነገር ግን ጽናትዬ ወገብሽን ጠንካራ አድርጌ እንግዳ ይመጣለኝ ምግብ ሰራሪ የሚመጣው እንግዳ ወንድ ነው ሴት ነው ግን ምንድን ነው ያስጠየቀው? እናቱም ወንድ ነው የሚመጣው የምን ሴት ስትል ትመልሳለታለች። እሱም አይ ሴት አስጠልቶኝ ነበር፣ ሴት አስጠልቶኝ ነበር ሲል የጽናት ፊት ግን ትክክል አልነበረም። ጽናት በጣም ኮስተር ብላ ነበረ። ምክንያቱም እንዴት ሴት ነው ያስጠላኝ ማለት። ለነገሩ የኪራን ሕይወት የበጠበጡት ሴቶች ናቸው። ነገር ግን ሴቶች ቢሆኑም የእሱ ስህተቶች አሉበት። በቃ ኪራ ይቅርታ ይጠይቃል። በጥፋቱ፣ በንግግሩ፣ በተለያዩ ነገሮች በቃ ይቅርታ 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 ነው የሚለው። ምን ልበል አውቃለሁ በደሌን፣ ነገር ግን ያንን ነገር ያለፈውን ነገር እየተነሳ ለምንድን ነው እኔም ራሴን እንደወቅስ የምታደርገኝ ይላታል። እሷ ደግሞ ራሱን መውቀስ እንደሌለበትና አንተ ብቻ ተጠያቂ አይደለህም ለዚህ ሁሉ ነገር አንተ ሳትሆን ተጠያቂው የኔም እጅ አለበት፣ የየጥፋቱም ድርሻ አለው። ነገር ግን የኔ ይህን ሁሉ የምቀጣበት በየትኛው ጥፋቴ እንደሆነ ባላቅም የሁላችንም እጅ አለበት ብላ ምናለች። እንግዲህ አንድ ሸበላ መጥቶልናል። ሸበላ ነው የሚባለው። ለምን ይዋሻል? እኔ እንጃ። እኔ ወንድ ልጅ ቦርጭ ሲኖረው ብዙም ደስ አይለኝም። ማለቴ አስባችሁታል? ይሄ እዛው እነሱ አገር እነሱ ጋር የነበረ ልጅ ነው። ከኪራ ቤተሰቦች ጋር ስለ ጽናት ብዙ ነገር ያውቃል። ሲወራ ቤትም የትም ሲወራ ይሰማለኝ። ነገር ግን እንግዲህ ወደ መጸዳጃ ቤት ለመሄድ ወደ ጽናት ክፍል ነበረ የገባው። እሱም ደግሞ ልብሷን እያወለቀች ስለነበረ በጣም ነበር የደነገጠው። ይቅርታዋን ጠይቆ እንዲሁም ደግሞ አይ እኔ ተሳስቼ ነው ቤት የሆነ የሚሄድበት ነበረ መጸዳጃ ቤት መስሎኝ ነው ብሎ ነበረ። ድንጋጤውን አይታችሁታል ከሆነ ያለው ጽናትዬም ደንግጣ ነበረ። ነገር ግን የዚህ ሰውዬ አመጣጥ ምን ይመስላችኋለኝ? የመጣበት ነገር ምክንያቱ ምን ሊሆን ይችላል? ነገር ግን የመጣው ኪራን አነጋግሮ ለትምህርቱ ማስተርሱን እንዲማርና ወደዛ ሀገር ለመውሰድ ነው። ኪራ ግን ወደ ውጭ ሀገር የመሄድ አላማም ኢላማም የለውም። እዚሁ ሀገሬ ላይ ይኖራለሁ ነው የሚለው። ሶሲም ስታቀርብለት ቤተሰቦቹም ሲያቀርቡለት መልሱ ይህ ነው። ቤቱ ድምቅ ብሏል። ነገር ግን ኪራ ደስተኛ አይደለም። ኪራ ደስተኛ ያልሆነበት ምክንያት ታውቁታላችሁ። ጽናትን ነው የሚያየው። ጽናት አሁን እንደ በፊቱ አትስቅም፣ እንደ በፊቱ አትጫወትም። የውሸት ፈገግታ ይዛ ነው የምትጓዘው። ቤቱ ድምቅ ብሎ ቡና ተፈልቶ ጨዋታው ደርቷለኝ። ነገር ግን ኪራን የሚያናድደውና የሚያስጠላው ነገር አይጠፋም። ይሄ እንግዲህ አዲሱ ልጃችን ማለቴ አዲሱ ጓደኛችን ማለት ነው። ጽናት የቡና ረከቦት ስታነሳ እሱ ማንደጃ፣ እሷ የሆነ ነገር ስታረግ እሱ እያገዛት ነው። ይሄ ነገር ግን ኪራን አልተመቸውም። አባቱ ግን በእናቱ እንዳደገና በጣም ለሴት ልጅ ክብር ያለው ልጅ እንደሆነና በቃ ሴቶቹ ማገዝ እንደሚወድ ነበር የሚያወራው የኪራ አባት። ኪራ ግን እንዴ ቢሆንም እንዴት ለጽናት ያግዛል? የሚያግዘውን ሄዶ አያግዝም እንዴ? ምን ነው አሽቀበጠ እንደማለት ነው። ኪራ አባትና እናቱ ትንሽ ተነቋቁረው ወይም ደግሞ አላደለ ተለያዩ። ኪራም እንደዛው ከአባቱ ጋር ትንሽ ተነቋቁሮ ከእናቱ ጋር በቃ ንቁርቁር አላደለ። ኪራ በትንሹ ነው የሚከፋው ወይም ደግሞ ጽናትን በተመለከተ ሲሆን፣ ነገር ግን ይሄ ያልገባኝ አንድ ነገር አለ። ይሄ ልጅ ከመጣ ወዲህ ከጽናት ራስ ላይ አልወረደም። አሁንም በሌሊት ተነስቶ በ5 ሰዓት እሷ እንቅልፍ የለኝም ብላ ውሃ ልጠጣ በሄደችበት ሂዶ አንዳንድ ነገሮችን ስለ ራሷ አውርቶ ስለ እሷ ጠይቋት፣ እሷ ግን ስለ ራሷ ማብራራት አልፈለገችም። ስለ ራሷ ማብራራት በኪራ በቃ ብላለች እሷ። እሱ ግን ሲፈልግ ያቅፋታል፣ ሲፈልግ የሆነ ነገር አስቡት። ኪራ በዚህ ሁኔታ እንግዲህ የሚዘልቅ ይመስላችኋል? ይሄን ነገር እያየ አያብድም? እኔ ያብዳል ብያለሁ። ነገር ግን አንድ ነገር ላሳይሽ ብሎ አይኗን አፍኖ ወይም ደግሞ የሆነ እንደ surprise ነገር አለሽ ብሎ ወስዷታለኝ። ይሄ surprise ምን ይሆን? አብረን የምናየው ይሆናል። መልካም ጊዜ።